አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልደ። አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልደ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልደ። አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልደ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት ገብርኤል።
ሆኖ በቀለ በደብረ ሊባኖስ መናኛ አስከተለ። ገድሉ ታምራቱ ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬ የኛ አባት እርሱ አንበሳ ነው ተናገር ራስቦ ሌጊዮን ሲዋረድ አፍረት ተከናንቦ ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ በገዳም ልሳለም ብዬ ኢትዮጵያ አባ ተክለ ሃይማኖት ወልደ ዋህድ ብለህ ምድሪቱን ቀድሳት። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው።
እልል እያላችሁ የዘመራችሁ ሁላችሁ ታቦቱን አጅባችሁ እልል እያላችሁ የዘመራችሁ ሁላችሁ የእግዚአብሔር የቃል ኪዳኑ ታቦት በመካከላችን ሆኖ እየባረከን ይገኛል። ሁላችሁ እልል እያላችሁ እየዘመራችሁ በእልልታ፣ በዝማሬ፣ በጭብጨባ እግዚአብሔርን እያመሰገናችሁ እልል እያላችሁ ታላቁ ሊቀ መልአክ አብሳሪ መልአክ ቅዱስ ገብርኤል በድምቀት እየከበረ ይገኛል። እልል እያላችሁ በሩቅም በቅርብም ያላችሁ ለቅዱስ ገብርኤል የሚሆን ክብር እንዳታጡ እልል እያላችሁ ቅዱስ ገብርኤልን እያከበራችሁ የቅዱስ ገብርኤልን አምላክ እያከበራችሁ ሁላችሁ።
ገብርኤል ማርያምን አበሰራት አበሰራት ወንድ ልጅን ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅን ትወልጃለሽ አላት። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ንጽሕት ናትና በድንግልና።
የቅዱስ ገብርኤል ጽላት ወደ ይርባሙዳ እንዴት እንደመጣ ታሪኩን ባጭሩ ነግራችኋለሁኝ። ታሪኩም እንዲህ ነው። በጊዜው ቀሌ በምትባል ከተማ ያስተዳድሩ የነበሩ ባላባት ነበሩና የክርስትና እምነት ተከታይ ናቸው። ወደ ይርጋለም ከተማ ሄደው ሊቀ ጳጳሱን ታቦትና ካህናት እንዲሰጧቸውና የአገልግሎት እንዲሰጥ ለአካባቢው ሕዝብ ጥያቄ ይጠይቃሉ። ሊቀ ጳጳሱም እዛ አካባቢ ያለው ሕዝብ ብዙም እምነት ስለማያምንና በበዓልም ስለሚሰሩ ቅዱስ ገብርኤል ቁጡ ስለሆነ እንደው እንዳያጠፋባቸውና እነሱንም እንዳይቆጣ ሌላ ታቦት ይዞ ቢሄዱ ይሻላል ብለው ሲሏቸው፣ በጊዜው የነበሩት ደግሞ እኛ አባት በጣም ብልህ ስለነበሩ እንደውም ቅዱስ ገብርኤልን ቢሰጡኝ እመርጣለሁኝ፣ ለምን ለማያምኑት ቁጣውን ሲያሳይ ንግግራቸው ተገርመው ከካህናት ጋር አድርገው የቅዱስ ገብርኤልን ታቦት ሰጧቸው። ከዛ እሳቸውም ከይርጋለም ወደ ቦሬ ከተማ መጥተው ከዛ ደግሞ በእግር ነው ወደ ቀሌ የሚኬደው። ቀኑን ሙሉ እየተጓዙ መንገድ ላይ ያረፉ ሲሄዱ ገጃባ የምትባል ወንዝ ላይ ደግሞ ወንዙ ሞልቶ ነበርና ሊያሻግራቸው አልቻለም። በዚያን ጊዜ አባቶች ካህናት ጽላቱን ይዘው ሲጸልዩ ወንዙ እንደደረቀና ተሻግረው እንደሄዱ ይህን ድንቅ ተአምር አድርጓልና ከዛም በኋላ ደግሞ ብዙ ብዙ የተለያዩ ድንቅ ተአምራቶችን በማድረግ የአካባቢውን ሕዝብ እየተፈወሰ ወደ እምነቱ ብዙ ሰዎች እንዲመጡ ሆኗል። ከዛም ደግሞ ወደ ኢርባ ከተማ ቅዱስ ጊዮርጊስ ቤተ ክርስቲያን ገብቶ ይሄው በየዓመቱ በተለይ ታህሳስ ላይ የአካባቢው ሰው ሁሉ በመሰብሰብ የታህሳስ ገብርኤልን በታላቅ ድምቀት ያከብራል። ታላቁ መልአክ ቅዱስ ገብርኤል ረድኤት በረከቱ ከሁላችንም ጋር ይሁን፣ አሜን።